ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 13 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ስለቅ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል ልጃገረዶቹ ክፍል 18 መጨረሻ ላይ ሶነር ቱርካንን መፋታት አለብን፣ ስንፋታ ሁሉም ነገር ሰላም ይሆናል ይላታል። ቱርካንም በፍጹም ልፈታህ አልችልም፣ አሁን ላይ አልፈታህም፣ በጣም ይቅርታ አድርግልኝ፣ በኋላ ላይ እፈታሃለሁ ትለዋለች። ይህም ሁሉ ሲያወሩ ተደብቃ እናቱ እየሰማች ነበር። ሶነርም ምን እያልሽ ነው? አሁን ይህን እየተናገረች ያለችው ቱርካን ናት? በፍጹም እኔ አላምንም፣ አውቃለሁ ያሳለፍሽው ነገር ቀላል አይደለም። በቃ ወደ ራስ ስትመለሺ ሁሉንም ነገር እነጋገራለን። አሁን እያወራሽ ያለሽው አንቺ አይደለሽም ይላታል። ቱርካንም በፍጹም እኔ ራሴን ነኝ፣ ከልቤ ነው፣ ትክክለኛ ውሳኔ ነው የነገርኩ ትለዋለች። የዛን ሰዓት ይህን የሰማችው የሶነር እናት ደስ ብሏት ከበሩ ስር ትሄዳለች። ሶነርም አይ በፍጹም አላምንም፣ በኋላ ላይ እናወራለን፣ ትትረጋጊ እናወራለን ብሏት ይሄዳል። ሶነርም ይሄድና ሳሎን ላይ መጠጥ ይፈልግና መጠጥ ይጠጣል። እናቱም ወደ እሱ ትመጣና ልጄ በባዶ ሄደህ ትጠጣ፣ ምግብ አልተመገብክም እኮ ትለዋለች። ሶነርም ወደ እናቱ ሄድና እማዬ አሁን አንቺ የኔ እናት ነሽ? በፍጹም አላምንም። ድሮ እንኮ ድሮ ትንሽ ትንሽ አስታውሳለሁ። በጣም ህሊና ነበርሽ፣ በጣም ለሰው አዛኝ ነበርሽ። ለምን እንደዚህ ጨካኝ ሆንሽው? በጣም ጨካኝ ሆንሻል እማዬ ይላታል። አይ ልጄ ምን አደረግኩ? በፍጹም እኔ ልጄ ወደማይሆን መንገድ ሲሄድ ልጄን ለመመለስ ነው፣ ሌላ ምንም ነገር አላደረኩም ትለዋለች። እማዬ እኔ እዚህ በሆንኩ ሰዓት ይችን ምስኪን ልጅ ለመጠበቅ ብዬ እዚህ ስለመሆን ብቻ እኔ ጥሩ ህይወት እየኖርኩ ይመስልሻል? ይላታል። አዎ የኔ እንቁ ልጅ የሚወዳቸውን ሰዎች ይጠብቃል ትለዋለች። እማዬ እኔ በፍጹም አልወዳትም። እኔ መወዳት ምኔና መወዳት ምኔን ወዳታለሁ። ቱርካንም በፍጹም አልወዳትም እያለ ሲያወራ ቱርካን ደረጃ ላይ ወርዳ እየሰማቻቸው ነበር። ሶነር ግን ድምፁን ከፍ በማድረግ እማዬ አሁን ሁሉንም ነገር እነግራታለሁ፣ ሁሉንም ነገር ለቱርካን እነግራታለሁ። እኔ ምኔን እወዳታለሁ። ከዚህ በኋላ የራሴን ምርጫ መርጣለሁ፣ ወደ ራሴ ህይወት እመለሳለሁ። እኔ ይህች ልጅ ትጎዳለች ብዬ ነበር ሁሉንም ደብቄ እዚህ እሷን እያባበልኩ ያለሁት። ከዚህ በኋላ ግን በቃኝ። እኔ ከዚህ በኋላ ሁለቱንም ልጎዳቸው አልችልም። ለቱርካን ሁሉንም ነገር እነግራታለሁ፣ ወደ ሚኒጋ ሄዳለሁ ብሏት ይነግራት። ቱርካን እያለ ሲሄድ ቱርካን ወደ ክፍሏ ተመልሳ ነበር። እባክህ ምንም ነገር እንዳታደርግ፣ የባሰ ሌላ ችግር ውስጥ ነው የምትገባው ትለዋለች እናቱም። በፍጹም የፈለግሽውን ማድረግ ትችያለሽ። ከዚህ በኋላ እኔ የምፈልገውን ነገር ነው ማድረግ የምፈልገው፣ አንቺ የምትይውን በፍጹም አልሰማሽም ይላትና ቱርካን ቱርካን እያለ እየተጣራ ወደ ቱርካን ጋር ይሄዳል። ነገር ግን ክፍል ውስጥ የለችም ነበር። በመስኮትም ብቅ ብሎ ሲያት ተሯሩጦ ቱርካን ታክሲ ውስጥ ስትገባ ያያታል። ሄደችልሽ፣ ታክሲ ውስጥ ገባች ይላታል። በፍጹም መሄድ የለባትም ሩጥና መልሳት ፍጠን ትለዋለች። በሌላ በኩል የቱርካን እናት ታክስቷ ጋር ቁጭ ብላ እያወራች ነው። የዛን ሰዓት ስለ ቱርካን ያነሳሉ። ቱርካን አሁን እንዴት ናት? በዚህ ወር ውስጥ ትዳሯ ጥሩ ካልሆነ ምን ይደረጋል? ምን ይባላል? ወደዚህ ብትመጣስ? ትላለች አክስቷ። የዛን ሰዓት የቱርካን እናት አይ ደህና ናቸው ፈጣሪ ይመስገን፣ ምንም ነገር እንዲገጥማት አልፈልግም እያለች ስለ እሷ ክፉ ነገር እንዳያሰማን እያሉ ጥሩ ነገር ይመኙላታል። በዛን ሰዓት ጭቅጭቅ ይሰማሉ። እናቷም ሮጣ ትሄዳለች። እዚህ ጋር ጀነትና ዴሪያ እየተጨቃጨቁ ነበር። በቅድሙ ደብዳቤ ዴሪያ ማየት አለብኝ፣ ጀነት ማየት አትችይም ጭቅጭቅ ላይ ነበሩ። ሰዓት ጀነት ትነጥቃትና ደብዳቤውን ትቀደዋለች። እናታቸው ወደ ውስጥ ገብታ ምንድን ነው እያደረጋችሁ ያላችሁት? ለምንድን ነው እንደዚህ የምትጮሁት? ትላቸዋለች። በቃ ይህንን ወረቀቴን እወስዳለሁ እያለች ነው ስትላት፣ አምጪው እኔ አየዋለሁ ብላ እናቷ ልትቀበላት ስትል ጀነት ካፏ ውስጥ ትከተዋለች። ከዛም እየሮጠች ትሄዳለች። ቆይ ምንድን ነው የተፈጠረው? ምንድን ነው ያደረጋችሁት? ስትልም ዴሪያ አላውቅም፣ እኔ ምንም አላደረኩም ትላለች። እናቷም ተመልሳ ትሄዳለች። ሌላ በኩል ሶነር እናት ለሶነር ትደውለታለች። አሁንም አላገኘሃት ትለዋለች። አላገኘኋትም፣ ልቧ ተሰብሯል፣ ተሰቃይታለች፣ ያሰቃይተሻታል፣ የአንቺ ቤት የሲኦል ቤት ነው እያለ ይላታል። ስማ እምልህን ስማ፣ ፈልግና አግኛት፣ ፈልግህ አምጣት። ይኸውልህ እዛ ቤተሰብ ጋር ሄዳ የሆነ ነገር ተተናገረች፣ አንድ ነገር ስለ እኔ መጥፎ ነገር ተተሰማ፣ እመነኝ ድብልቅልቁ ነው የማወጣው፣ መጥፎ ነገር ይከሰታል ትለዋለች። እሱም በንዴት ስልኩን ይዘጋዋል። ሶነርም በንዴት እያሽከረከረ ይሄዳል።
በሌላ በኩል የቱርካን አባት ከእህቱ ባል ጋር ማምሽተው ሰክረው እየመጡ ነው። እናም የቱርካን አባት ልጄ በጭንቅላቴ ውስጥ መጣች፣ ልጄን አስታወስኳት። ልጄ ቱርካን እናቷ ስር መኝታ ክላሴ ገብታ ታጣችኝ። በር በሩን ነው ቆማ የምትመለከተው። በር ላይ ትጠብቀኛለች። እኔ ወደ ቤት ካልገባሁኝ በፍጹም ቤት አትገባም ነበር። አይ ቱርካን አይ እያለ ስለ ቱርካን ያወራል። የእህቱ ባልም በል እንግዲህ እሷ አሁን የራሷን ህይወት እየኖረች ነው፣ አንተም በጣም ሰክረሃል፣ ሂድ ግባ፣ ሂድ አሁን ወደ ቤት ግባ ይለውና ተጨባብጠው ሰላም ተባብለው ተቃፈው ሰላም ደር ተባብለው ይለያያሉ። ይህን ሁሉ ሲያወሩ ቱርካን ተደብቃ እየሰማቻቸው ነበር። አባቷም ወደ ውስጥ ይገባል። ቱርካን በጣም ታዝናለች። ቱርካንም በር ላይ ቆማ ትንሽ ካብሰለሰለች በኋላ ወደ ውስጥ ልትገባ በር ላይ ትቆማለች። አባቷ ወደ ውስጥ ገብቶ እናቷ ደግፋ ካስቀምጠዋለች። ራሴን አሞኛል ይላታል። አይ አይዞ በቃ ቡና ላፍላለህ ብላው ቡና ልታፈላለት እያለች ቱርካን አይ ቱርካን ናፍቀኛለች፣ ቱርካን ከጭንቅላቴ ልትወጣ አልቻለችም እያለ ሊያለቅስ ይሆናል። አይ አይዞ በቃ አሁን ቱርካን አናግሬያታለሁ ትለዋለች። ደውለሽላት ነበር ይላታል። ቱርካን የዛን ሰዓት ወደ በሩ ትጠጋለች። የሰጣትንም ቁልፍ ባለፈው ይዘሽ ይህን ቁልፍ በከፋሽ ሰዓት ከፍተሽ መግባት ትችያለሽ ብሎ የሰጣትን ቁልፍ ታስታውስና በእጇ ይዛ ቁልፉን ልክፈት አልክፈት እያለች ካመናታች በኋላ እንደምንም ብላ ቁልፉን ትከፍትና ወደ ውስጥ ልትገባ በሩን ከፍታ እያለ እናትና አባቷ ስለ እሷ የሚያወሩትን ትሰማለች። ስለ ቱርካን፣ ስለ ትዳሯ፣ ስለ ሕይወቷ ደህና ናት፣ አሁን ተስተካክሏል ብለውኛል። ዛሬ ደውዬላት ነበረ ለሶነር እናት ደውዬ ደህና ናቸው ብላኛለች። አሁን ሰላም ወርዷል፣ ምንም መጨነቅ የለብህም እያለች እናቷ ስለ እሷ ትዳርና ስለ እሷ ሕይወት እያወሩ እያለ ይህን ከሰማች በኋላ ቱርካን በጣም ታዝናለች። እንደገና ወደኋላ በቀስታ ተመልሳ ውጭ ላይ ወጥታ ትቆማለች። ወዲያውኑ ሶነር ይመጣል። መኪናውንም ካቆመ በኋላ ከመኪናው ወርዶ ቱርካን ነይ ወደ መኪና ግቢና እንሂድ፣ ነይ እንሂድ፣ ነይ አሁን እዚህ ቆመን ምንም አናደርግም፣ እንነጋገር፣ መሄድና መነጋገር አለብን ይላታል። ቱርካንም ወደ መኪናው ከገባች በኋላ ድምፅ ትሰማና እናቷ መስኮቱን መጋረጃውን ከፍታ ብቅ ስትል ልክ መኪናው ሲሄድ ታየዋለች። መኪናውን ጫፍ ስለነበር ያየችው ማንነታቸውን አለየችም። ወደ ውስጥ ትመለሳለች። እነ ሶነርና ቱርካን አብረው እየተጓዙ እያለ መንገድ ላይ ሶነር በርዶሻል፣ የአየር ማሞቂያውን ልክፈትልሽ እያለ ይጠይቃታል። አይ አያስፈልግም ትለዋለች። እሺ እኔና እናቴ ያወራነውን ሰምተሽ ነው? አላውቅም፣ ምን እንደሰማሽ አላውቅም። ነገር ግን አንቺ ጥፋተኝነት ስሜት እንዲሰማሽ አልፈልግም። አንቺ እዚህ ታሪክ ውስጥ ምንም አይነት ጥፋት የለብሽም። ሁሉም የኔ ጥፋት ነው። ሁሉም በእኔ ምክንያት ነው። እናም ይህን እንድታውቂ አልፈልግም ነበር ይላታል። ቱርካን ምኑን ትለዋለች። ምን እንደሰማሽ አላውቅም፣ ነገር ግን አንድ ነገር እንድታውቂልኝ የምፈልገው እኔ አንቺን በፍጹም አልጎዳሽም፣ ለአንቺ እንደምኖር ማወቅ አለብሽ ይላታል። ቱርካንም ምንም ማውራት ፋይዳ የለውም፣ አንተ ስላወራህ ብቻ ለእኔ ምንም የሚጠቅመኝ ነገር የለም ትለዋለች። ሶነር የሚያወራው የጠፋበትና በዝምታ ዝም ብለው ይሄዳሉ። እቤት እናቱ ወደ ወዲህ እየተንቆራጠጠች እየጠበቀቻቸው ነው። ወዲያውኑም በሩ ይከፈትና ወደ ውስጥ ይገባሉ። ሶነርና እናቱ በዝምታ ከተያዩ በኋላ ቱርካን ወደ ቤቷ ትሄዳለች። ወደ ክፍሏ እየሮጠች ትሄዳለች። የዛን ሰዓት የሶነር እናት ያለነውን ያወራነውን ሰምታለች ትለዋለች። ሶነርም አላውቅም፣ ብትሰማ ወደዚህ የምትመለስ አይመስለኝም፣ እርግጠኛ አይደለሁም ይላታል። የት ነው ያገኘሃት ስትለውም ከቤቷ ፊት ለፊት ላይ ያለው ሜዳ ላይ ነው ያገኘኋት ይላታል። ቱርካንም ወደ ክፍሏ እየገባች እሱና እናቱ ያወሩትን ታስታውሳለች። እኔ የሚሉና መወዳት ቱርካንን አልወዳትም ያለውን በጭንቅላቷ በትውስቷ ይመጣባታል። ወደ ውስጥም ትገባና ሻንጣዋን አስቀምጣ ጃኬቷን አውላልቃ ወደ ወፏ ጋር ትሄዳለች። ናንሽ ትላትና በሩን ትከፍታለች። ይኸውልሽ በሩን ብከፍትልሽ የፈለግሽበት ቦታ በረሽ ትሄጂ ነበር። ነገር ግን አንቺ እንደኔ እንደ ጓደኛሽ እስረኛ ነሽ። የትም መብረር አትችይም። መብረር ብትፈልጊ እንኳ መብረር አትችይም፣ እስረኛ ሆነሻል እያለች የውስጧን ብሶት ለወፏ ትናገራለች። በሌላ በኩል ሶነር ከዚህ ባዶ ክፍል ገብቶ በጣም ይጨናነቃል። ወደ ወዲህ ይንቆራጠጥና ከዚህ ሶፋ ላይ አረፍ ካለ በኋላ ፍቅረኛው ያረገዘችለትን የልጁን ፎቶ አውጥቶ ከኮት ውስጥ ያየዋል። ከዛም ይተኛል። ይነጋል። ጠዋት ላይ ሲነሳ ሶፋ ላይ ነበር የተኛው። ስልኩንም ሲያየው ማንም ሰው አልደወለለትም። ተነስቶ በር ይቆረቁራል። ወደ ውስጥም ሲገባ ቱርካን ተነስታ ነበር። ነገር ግን እሱ ሲገባ ስትሰማ እንቅልፍ የያዛት ትመስላለች። ይሄድና ቱርካን ቱርካን ተነሽ ተነሽ፣ ውጭ ላይ ወጥተን ቁርስ እንብላ ይላታል። ከዛም እሺ ብላ ትነሳለች። በሌላ በኩል ሰራተኛዋ ምግብ እያቀረበች ቁርሳቸውን ሊበሉ እናትና አባቱ ቀርበዋል። አባትየውም ቱርካንና ሶነር አልተነሱም እንዴ ይላል። ወዲያውኑም እንዴት አደራችሁ ብሎ ይመጣሉ። እንዴት አደራችሁ ኑ ቁርስ ብሉ ሲሏቸውም ውጭ ላይ ልንበላ ነው ይሏቸውና ተያይዘው ይወጣሉ። የዛን ሰዓት የሶነር አባት እነዚህ ልጆች አሁንስ እየተላመዱ ነው፣ ጥሩ እየሆኑ ነው ይላታል። ተስፋ አድርጋለሁ ትላለች። ምን ማለት ነው? ይኸው አብረው ጥሩ ጊዜ እያሳለፉ አይደል እንዴ? ችግር አለ እንዴ? ደግሞ ቱርካን የተወለደችው ያደገችው በጥሩ ቤተሰብ ውስጥ ነው። ፍቅር የሚያውቁ ናቸው፣ ጥሩ ሰዎች ናቸው ይላታል። ሶነር እናት በዝምታ ታዳምጠውና ስለ ቤተሰቦቿ ስለ ቱርካን ቤተሰብ ብዙ አውርቶ ከጨረሰ በኋላ እነሱን ከፍ ዝቅ ታደርጋቸዋለች። የዛን ሰዓት የሶነር አባት በጣም ይበሳጫል። አንቺ ሁልጊዜ ሰዎችን ቁልቁል እንዳየሽ ነው። መቼ ነው ከአንቺ እኩል ሰዎችን እኩል አድርገሽ ሰውን እኩል አድርገሽ የምታዩ ብሎ በቁጣ ተበሳጭቶ ቁርሱንም ሳይበላ ጥሎ ይሄዳል። እሷም በደስታ ፈገግ እያለ ቁርሷን ብቻዋን መብላት ትቀጥላለች። በሌላ በኩል የቱርካን እናትና አባት ቤተሰቦቿ ሁሉም ቁርሳቸውን ተሰብስበው በደስታ እየተሳሳቁ ይበላሉ። እህቶቿም ተያይዘው ጀነትና ድሪያ መሄድ አለብን ብለው ይሄዳሉ። አባታቸውም አይ እኔ አደርሳችኋለሁ አታስቡ፣ በመኪና ትምህርት ቤት ላደርሳችሁ እችላለሁ ቢላቸውም መሄድ አለብን ብለው ይሄዳሉ። በሌላ በኩል ቱርካንና ሶነር ቁርስ የሚበሉበት ካፌ ውስጥ ደርሰዋል። ከተቀመጡም በኋላ አስተናጋጁ መጥቶ ምን ልታዘዝ ቢላቸውም ሶነር ትንሽ እንቆያለን ይላል። የዛን ሰዓት ምንድን ነው ማን ነው የምንጠብቀው ሰው አለ የምትለው ትለዋለች። ጠበቃውን ነው የምንጠብቀው። ጠበቃው የፍቹን ሂደት ለማስኬድ መጀመሪያ መፈረም አለብን ወረቀት ላይ እና እሱ እንድንፈርም ይዞልን ይመጣል፣ እንፈርማለን ይላታል። ሌላ በኩል የቱርካን አባት ወደ መስሪያ ቤቱ ደህና አደራችሁ ብሎ ሲገባ ቢሮ ውስጥ የወንድሙ ልጅ ቁጭ ብሎ ያገኘዋል። ምን ታደርጋለህ? ምን የታሳፈሪ ነህ ይለዋል። አይ ወንድሜ ያው ታውቃለህ ሱቁን ልከፍት እየተዘጋጃችሁ ነው፣ ብሩን እንድሰጠኝ ብዬ ነው ልጠይቅህ ነው። እንዴት ነው ምን አደረስከው? ይለዋል። በጣም አሳፋሪ ሰው ነህ። ቆይ አንተ ምንድን ነው ነገር እኮ አይደል እንዴ ሳገኝ እሰጥሃለሁ አልኩህ አይደል እንዴ? የዚህ ቀን ያክል ምን ያክል ነው ተጨማሪ ቀናት የምታስፈራራኝ? እያለ ይለዋል። ስማ ወንጀለኛ ነህ፣ ደምህ በእጄ ላይ ነው። እኔ ምንም ወንጀል የለብኝም። ምን አይነት ወንጀል ነው የምኖርብኝ? ቆይ አንተ ሚስትህን እስከ ልጇ ጥላት ሄድክ፣ እኛ ግን ልጅህን ተንከባከብንልህ። ቆይ አንተ ምንድን ነው እንደዚህ የምታደርገው? ምንድን ነው ከኛ የምትፈልገው? እኛ ምንም ጥፋት የለብንም ይለዋል የቱርካን አባት። ድብና አድርገህ ወንጀለኛ ነህ፣ ለፖሊስ አሳወቅህ፣ ሁሉንም ነገር አበላሽተኸዋል። እናም ለአንተ ምንም አራራልህም፣ መኪና ውስጥ ጠብቀሃለሁኝ ብሎት ይሄዳል። በሌላ በኩል ትምህርት ቤት ውስጥ የነጀነት እናት ለተመረጠችበት ስራ መምህሩ ወጥቶ ጥሪ ያደርግላትና ንግግር ታደርጋለች። ሁሉም ሰው ይሰማታል። ከትምህርቱ የቀረ ሰው በትምህርቱ ላይ ትኩረት ለማያደርግ በዲሲፕሊን ክስ ይቀርብበታል ያለች ንግግር እያደረገች እያለ ጀነትና ጓደኛዋ እዚህ ጋር ያወራሉ። ጓደኛዋም ደብዳቤው የታል? ደብዳቤው የታል? ንገሪኝ፣ እኔ ቃልን ጠብቄያለሁ፣ አንቺ ግን ቃልሽ ልትጠብቂ አልቻልሽም። ሁሉም ነገር ነው የምናገረው ትላታለች። ጀነትም በቃ ተረጋጊ፣ እኔ መጻፍ አልቻልኩም እያለች ስትላትም ሰርደር ሰርደር የሆነ ነገር የምነግርህ ነገር አለ ትልባታለች። ጀነትም ምን እያደረግሽ ነው? እኔ መቼም ቢያልኩሽ እያለች እየተጨቃጨቁ እያለ እናቷ ታያታለች። ምን እያደረግሽ ነው ስትላትም አይ እሷ ናት፣ እሷ እየጠየቀችን መልስ እየሰጠኋት ነው ትላለች። እዛን ሰዓት ሁሉም ሰው ይስቅባታል። ሌላኛው መምህርም የጀነት እናት ንግግር የምጨምረው አለ ሲላትም አይ ንግግሬን ጨርሻለሁ ብላ ከመድረኩ ትወርዳለች። እዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 20 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።